ሰላም ሰላም፣ ውድ የጤና ቴክኖ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ ደግሞ የመጣው ስለ ቫይታሚን B7 እና B9 ጥቅማቸው፣ deficiency ያጋጥምን ምን የሚሆነውን የምናየው። ከዚህ በፊት ስለ ሌሎቹ ቫይታሚን B complex ኦች አይተናል። ዛሬ እነዚህ ሁለቱን ነው የምናየው። ከቫይታሚን B7 ስንጀምር ይህ ቫይታሚን B7 water soluble የሆነ ነው። Water soluble፣ እነዚህ ቫይታሚን B complex ኦች water soluble ናቸው። ስለዚህ ሰውነታችን ውስጥ ብዙ ጊዜ overdose ን ብንጠቀማቸው ብዙ ጊዜ ጉዳት ሊያመጡብን አይችሉም። ለምን? አይቀመጡም፣ stored አይሆኑም፣ እንደ fat store ስለማይሆኑ ማለት ነው። ስለ ቫይታሚን B7 ስናይ ይህ ቫይታሚን water soluble ቫይታሚን ነው። ይህ በሌላ ስሙ H፣ ቫይታሚን H ይባላል ወይ ደግሞ Haare and Haut ይባላሉ። H letter ኦች እነዚህ። ይህ ስም ደግሞ ከጀርመን የመጣ ስም ነው። ምን ማለት ነው? Skin ና ጥፍር እንደማለት ነውና ይህ ነገር በጣም በብዙ metabolic process ላይ ሊጠቅመን የሚችል የቫይታሚን አይነት ነው። ይህ በጣም ብዙ ጥቅም ለ enzyme breakdown ለማድረግ፣ ካርቦሃይድሬት እና protein in food ምን ያደርጋል? Vital role in assisting ያደርግልናል ማለት ነው። እና regulate signal sent by cells and activity of the genes ነገር ምን ያደርግልናል ማለት ነው? Activate ያደርግልናል ወይ ደግሞ ይጠቅመናል፣ help ያደርጋል ማለት ነው። ይህ ማለት ብዙ ጊዜ ይሄ ቫይታሚን deficiency አያጋጥምም። ለምን ብንል ደግሞ በብዙ ምግብ ውስጥ ስለሚገኝ ማለት ነው። በብዙ የምግብ አይነቶች ስለምናገኘው rare ነው ይህ ቫይታሚን እጥረት ማለት ነው። ግን ብዙ ጊዜ አልኮል በጣም በብዛት የሚጠቀሙ ሰዎች የዚህ ቫይታሚን የሁሉም የ B ቫይታሚን complex B complex ኦችን እጥረት ሊያጋጥም ይችላል። የሚያጋጥመው በምክንያት ነው። አልኮል ምን ያደርጋል? Deficiency እንዲያጋጥም ወይ ደግሞ nutrient block their absorption ወይ ደግሞ ወደ ደማችን እንዳይገባ ስለሚከለክል የቫይታሚን B complex ኦችን ብዙ ጊዜ አልኮልን በጣም የሚጠቀም ሰው እጥረት ሊያጋጥመው ይችላል። ስለዚህ በጣም አልኮል የሚጠቀም ሰው ምን ማድረግ አለበት ማለት ነው? እነዚህን ቫይታሚኖች check ማድረግ አለበት ብዙ ጊዜ ማለት ነው። እና dietary intake ለምሳሌ አንዳንድ ምግቦችን በብዛት ፍራፍሬዎችን የማናዘወትር፣ green food ኦችን ወይ ደግሞ ቅጠሎችን የማንጠቀም፣ እንደነ spinach የማንጠቀም አይነት ከሆነም deficiency ሊያጋጥመን ይችላል ማለት ነው። ሌላ ይሄ ደግሞ ጥቅሙ ምንድን ነው ብለን ስናይ በጣም ለብዙ ሴሎች እንዲያድጉ promote ያደርግልናል ወይ ደግሞ ያግዘናል ማለት ነው ይሄኛው ማለት ነው። እና ሌላኛው ደግሞ ለጥፍራችንና ለቆዳችን በጣም በጣም እንክብካቤ የሚጠቅም ነው። ብዙ ጊዜ ደግሞ እነዚህ ምንድነው ለ mucus ና membrane ላይ እነዚህ ነገሮች ስለሚያገለግሉ cell growth ኦቹ ማለት ነው። እነዚህ ነገሮች ስለሚያጋጥሙ ብዙ ጊዜ እነዚህ ቫይታሚን B7ኖች ምን ላይ ይገኛሉ? ብዙ ጊዜ ኮስሞቲክስ ላይ ይገኛሉ ማለት ነው። ምንድነው deficiency የምንለው ስናይ ደግሞ ብዙ ጊዜ deficient የሆነ ሰዎች እነዚህን ቫይታሚን B7ን እጥረት ያለበት ሰው ምን ሊሆን ይችላል? Thinning hair፣ የጸጉር መሳሳት ወይ ደግሞ መከርደድ ሊያጋጥም ይችላል። ሌላኛው ደግሞ scaly skin rash ወይ ደግሞ አንዳንድ ቀጠን ያሉ ልክ እንደ አንዳንድ የኮሌስትሮል ያለበት ሰው ሽፍታ ላይ ወይ ደግሞ እንደ ብጉር ነገር የሚወጣ ስለሚሆን እንደዚህ አይነት rash በሚያጋጥም ሰዓት ልም እና nose ላይ፣ mouth ላይ እነዚህ ነገሮች ብዙ ጊዜ የሚያጋጥሙ ከሆነ የቫይታሚን B7 እጥረት ስላለ መመርመር ግድ ነው። እና የጥፍር ነጭ መሆንም ሊያጋጥም ይችላል። እነዚህ symptom ኦቹ ናቸው ማለት ነው። ከምን ምግቦች እናገኛለን የምንለው ብዙ ጊዜ ደግሞ ምንድን ነው? ከጉበት፣ ለምሳሌ ላም ሊሆን ይችላል። በግም በማንኛውም የእንስሳ የምንጠቀማቸው የስጋ ተዋጽኦዎች ውስጥ ጉበትን ብዙ ጊዜ ብንጠቀም በጣም በብዙ መጠን ቫይታሚን B7 እናገኛለን ማለት ነው። ሌላኛው ደግሞ ከተቀቀለ እንቁላልም እናገኛለን። ከአሳም salmon ወይ ደግሞ ከአሳም እናገኛለን። ሌላኛው sweet potato፣ ከስኳር ድንችም እናገኛለን። ግን ይህን ስኳር ድንች ስንጠቀም አንዳንዴ ስኳር ህመምተኛ ከሆኑ መጠንቀቅ አለብን ማለት ነው። እነዚህ ምግቦች ብዙ ጊዜ ቫይታሚን B7 በብዛት ይዘዋል እና አንዳንድ ፍራፍሬዎች እንደ ለውዝ አይነቶች እነዚህ ነገሮች ብዙ ጊዜ ቫይታሚን B7 በብዛት ስለያዙ ይህን ነገር ብንጠቀም የእነዚህን እጥረት ወይ deficiency ላያጋጥመን ይችላል ማለት ነው። ሌላኛው የቫይታሚን B9 ደግሞ ስናይ ይሄ ብዙ ጊዜ folic acid ወይ ደግሞ folate ይባላል። ቫይታሚን B9 በመባል ይታወቃል። ይህን ስናየው በጣም ብዙ ጥቅም ነው ያለው። ብዙ ጊዜ እንግዲህ እርግዝና ላይ በሚኖርበት ሰዓት ላይ iron deficiency ሲያጋጥም እነዚህ ነገሮች እናጋጥማለን። ይህን ነገር ምንድን ነው ብዙ ጊዜ የምንጠቀመው? ለምሳሌ low blood level of folate በሚኖርበት treat ያደርግልናል ማለት ነው። Folate deficiency እንዳያጋጥመን ያደርጋል ማለት ነው። ሌላኛው ደግሞ high blood levels of homocysteine ወይ hyperhomocysteinaemia ባለ ፑፕ እንችላለን ማለት ነው። እነዚህ ነገሮች መጠቀማችን ብዙ ጊዜ ምንድን ነው በጣም ጥቅሙ birth defect ወይ ለምሳሌ አንዳንዴ እንደ ከህብለሰረሰር ጀርባ ላይ አንዳንዴ አብጦ መውጣት እነዚህ ነገሮች እንዳያጋጥሙ ስለሚያደርግ ይሄን ነገር መጠቀም ማለት በጣም በጣም ብዙ ጥቅም አለው ማለት ነው። በእርግዝና ሰዓት ብዙ ጊዜ ይታዘዛል። እነዚህ ነገሮች ያው ምንን ይከላከሉናል? አንዳንዴ digestion ን ሊከላከሉልን ይችላል። አንዳንዴ ጨጓራ ላይ ያለውን effect ጥሩ ስለሆነ እነዚህ ነገሮች መጠቀም መልካም ነው። አንዳንድ ሰው ጨጓራ ሊነካ ይችላል፣ እንደ ደም አይነታችን ማለት ነው። ሌላኛው ደግሞ ምን በሚያጋጥምበት ሰዓት ላይ ብዙ ጊዜ እነዚህ ነገሮች መውሰድ መልካም ነው። Depression ሲያጋጥም፣ ስትሮክ በሚኖርበት ሰዓት ላይ እና መርሳት ሲያጋጥም፣ እነዚህ ነገሮች ሲያጋጥሙን folic acid check ማድረግና መጠቀም በጣም መልካም ነው ማለት በ supplement ም አለ፣ በሌላ ደግሞ ምግቦችም ውስጥ እናየዋለን፣ ወደፊት እናየዋለን። ብዙ ነገሮች አሉ እና ደግሞ maintain healthy nerves ወይ ደግሞ ነርቮቻችንን እንዲነቃቁ ያደርጋል። ሌላኛው ደግሞ cardiac ወይ ደግሞ ለልባችን በጣም ብዙ ጥቅም አለው ይህ ቫይታሚን ማለት ነው። ወይ ደግሞ vitamin B6 ወይ ደግሞ folic acid የምንለው ማለት ነው። ይሄ vitamin B water soluble ነው። Naturally many food አለ፣ በብዙ ምግቦች ውስጥ እናገኘዋለን። ሌላ ደግሞ ምን ይጠቅመናል? Help form DNA synthesis እና RNA እነዚህ ነገሮች እና ሌላው protein metabolism ላይ በጣም ይጠቅመናል ማለት ነው። Breakdown enhancing brain activity። ይሄ ነገር ምንድነው? Folic acid ወይ ደግሞ red blood cell ን ይሰሩልናል። እነዚህ ነገሮች ደም red blood cell ን በሚሰሩልን ሰዓት ላይ ወደ ጭንቅላታችን የሚሄደው ኦክሲጅን ሆነም ግሉኮስን activate ያደርግ ወደ በትክክለኛ መጠን ስለሚሄድ ወደ ጭንቅላታችን active እንዲሆን ያደርግልናል። እንዳን የመርሳት ችግርም ካለብን አንዳንዴ እነዚህ ነገሮች ችግር ሊኖር ስለሚችል check ማድረግ በጣም አስፈላጊ ማለት ነው። በተለይ to produce healthy red blood cell ስለሚሆን፣ ይሄ healthy red blood cell አለ ማለት red blood cell በባህሪው ምን እንደሚያደርግልን white blood cell እና red blood cell አለ። White blood cell በሽታ የመከላከል አቅማችንን improve ነው የሚያደርግልን። ይሄ red blood cell ደግሞ ተሸካሚ ነው። ኦክሲጅንን የምንተነፍሰውን ኦክሲጅን ይሸከምልናል። ወደ ከሳምባ ወስዶ ወደ እያንዳንዱ ሰውነታችን ይወስድልናል። ተመልሶ ደግሞ እነዚህ deoxygenate ወይ ደግሞ carbon dioxide ን ተመልሶ ወደ ሳምባ፣ ወደ ቀኝ ሳምባ መውሰድ ወደ ውጭ inhale ወይ ደግሞ እንድንተነፍሰው ያደርግልናል። እነዚህ ነገሮች በበቂ red blood cell አለ ማለት እነዚህ አንዳንድ የ red blood cell እጥረት በሚኖርበት ሰዓት ላይ ወይ ደግሞ ደም ማነስ የምንለው ማዞር፣ አቅም ማነስ እነዚህ ነገሮች ይኖራሉ። እነዚህ ነገሮች ካሉብን ምን ማድረግ መቻል አለብን ማለት ነው? Folic acid check ማድረግ መቻል አለብን። እና ሌላኛው ደግሞ ምንድነው? በእርግዝና ሰዓት ወይ ደግሞ ትክክለኛ ጽንሱ እድገት እንዲኖረው ያደርግልናል። Rapid growth ያደርግልናል ማለት red blood cell ን እንዲፈጠር ወይ ደግሞ red blood cell በበቂ ሁኔታ አለ ማለት ምን activate ስለሚያደርግልን ወይ ደግሞ ኦክሲጅን ይሸከምልናል፣ ግሉኮስን ስለሚሸከምልን ትክክለኛ አእምሮ አስተሳሰብ depression አይኖርም። ስትሮክ በሚኖርበት ሰዓት ላይ አንዳንድ cell death ስለሚኖር እዛ አካባቢ ላይ እነዚህ ነገሮች folic acid በምንጠቀም ሰዓት ላይ ስትሮክ አንዳንዴ ለምሳሌ ስትሮክ ያደረገን ቦታ ላይ ጭንቅላት ላይ ሊሆን ይችላል። ስትሮክ ከዚህ በፊት አይተነዋል፣ ሁለት አይነት እንዳለ mainly ማለት ነው። ይሄን ነገር ምንድነው ማለት ነው? እጅ አለመንቀሳቀስ፣ እግር አለመንቀሳቀስ በሚኖርበት ሰዓት ላይ cell death ኦች ስለሚኖሩ እነዛ ነገሮች ስለምንድን ነው በቂ የሆነ red blood cell folic acid ስንጠቀም የመንቃት ነገር ወይ ደግሞ የመንቀሳቀስ ነገሮችን ሊጨምርልን ይችላል። በ pregnancy ሰዓት ትክክለኛ ጽንሱ ትክክለኛ posture እንዲይዝ፣ ትክክለኛ እድገት እንዲኖረው ጭንቅላት ላይ ያለው ነገር በጣም ብዙ ጥቅም ነው ያለውና ይሄን ነገር መጠቀም ይመከራል ማለት ነው። እና እነዚህ ነገሮች fetal development ላይ ወይ ደግሞ በፊትም ነው ህጻን ላይ አንዳንዴ ከጀርባ ላይ እብጠት ሊያጋጥም ይችላል። እነዚህ ነገሮች folic acid እጥረት በሚያጋጥምበት ሰዓት ላይ ይህ ችግሮች ሊፈጠሩ ይችላሉ ማለት ነው። ሌላኛው DNA እና RNA synthesis ላይ በጣም ብዙ ጥቅም ስላለ folic acid በጣም በጣም ጠቃሚ ነገር ስለሆነ check ማድረግ በጣም በተለይ check ማድረግ ሕክምና ቦታ ሄደን check ማድረግ በጣም አስፈላጊና በጣም ጠቃሚ ነው ማለት ነው። ይሄ ምንድን ነው የሚያደርገው? Red blood cell ያው production ጨመረልን ማለት ቅድም እንደነገርኳችሁ ያንን ነገር ይጠቅምልናል ማለት ነው። ስለዚህ DNA እና RNA ወይ ደግሞ RNA coding ነው። DNA synthesis ወይ ደግሞ genetic factor ላይ ወይ ደግሞ ህጻን ለምሳሌ በወሊድ ሰዓት በምንወስድበት ሰዓት ላይ በወሊድ ሰዓት ስንወስድ ለልጁም ወይም ለጽንሱ በጣም ብዙ ጥቅም አለው ማለት ነው። Folate ብቻውን አይደለም፣ ከ vitamin B12 ጋር ይሰራል እና vitamin C help to digest and utilize protein ስለሚያደርግልን ከነዚህ ነገሮች ጋር አብሮ መጠቀም በጣም በጣም ብዙ ጥቅሞች አሉት ማለት ነው። Deficiency ይሄ ነገር አንዳንዴ ሊያጋጥመን በጣም እጥረት ደም ማነስ ሊያጋጥመን ይችላል። ከአመጋገብ ስርዓታችን ከብዙ ነገር በተለይም አልኮል እንዳልኳችሁ vitamin B complex ን absorption በጣም ስለሚቀንስ ምን ይሆናል ማለት ነው? እነዚህ ነገሮች አልኮል የሚጠጡ ሰዎች ብዙ ጊዜ እነዚህ እጥረቶች vitamin B complex በጠቅላላ ከመጀመሪያ ጀምሮ ያየነውን በጠቅላላ ሊያጋጥም ስለሚችል እነዚህ alcoholic የሆኑ ሰዎች በጣም check ማድረግ መቻል አለባቸው ማለት ነው። ምንድነው ይሄ ነገር? Addiction since prevent absorption of folate cause early excretion ያጋጥማል ማለት ነው። እና inflammatory disease and Crohn disease ሊያጋጥምን ይችላል deficiency ሲኖር ማለት ነው። And people suffering from Gene abnormality እንደነገራችሁ በጽንስ ሰዓት ወይ ደግሞ ጽንሱ በማንወስድበት ሰዓት ጨጓራችን ነካን ብለን የማንወስድ ከሆነ ለጽንሱ በጣም ከባድ ነገር ሊያጋጥም ስለሚችል ይህን መጠቀም በጣም አስፈላጊ ነገር ነው ማለት ነው። ዌር ዜር በዲ ካንኖት ኮንቨርት ፎሌት ኢንቱ ኢትስ አክቲቭ ፎርም ነው። Folate ወደ active form ተብሎ folic acid ተቀይሮ የራሱ active form ይሰራልናል ማለት ነው። Alcoholic የምንጠቀም ሰዎች በጣም መጠንቀቅ መቻል አለብን። ለነዚህ ቫይታሚኖች እጥረት ሊያጋጥመን ስለሚችል ነው ማለት ነው። እና food source ከምንድን ነው የምናገኛቸው እነዚህ ነገሮች? ከመድኃኒት ውጪ የምንለው፣ ከ supplement ውጪ የምናገኛቸው ነገሮች ምንድን ናቸው ነው? For healthy functions of brain ያገለግለናል ብያቸዋለሁ። Unlike the fat soluble vitamin፣ ለምሳሌ vitamin A፣ D፣ E እና K እነዚህ ነገሮች ምንድን ናቸው? እና water soluble vitamins produce in every minutes quantity in the body በጣም ብዙ ነገር ነው። እነዚህ ምግቦች በምንጠቀም ሰዓት ለምሳሌ ከምን ከምን እናገኛቸዋለን የሚለውን እናየዋለን። ለምሳሌ ከአቮካዶ በጣም አለው፣ spinach በጣም አለው። ሌላ ከ orange እናገኛለን። ከነዚህ ከፍራፍሬ ከጥራጥሬዎች እናገኛለን። ሌላኛው ደግሞ ከ eggplant ከሚባለው እንደዚህ ከሱም እናገኛለን። Mushroom ኦችን መጠቀም እነዚህ ነገሮች ምንድን ናቸው ማለት ነው። ከነዚህ ምግቦች ልናገኝ ስለምንችል እነዚህ ነገሮች አዘውትሮ ከምግባችን መሀል spinach መጠቀም በጣም መልካም ነው። እና orange ኦችን በሳምንት አንድ ቀን ይሁን 2 ቀን መጠቀም በጣም በጣም መልካም ነገር ስለሆነ ይህን ነገር መጠቀም መቻል አለብን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው በሌላ ፕሮግራም እስክንገናኝ like፣ share፣ subscribe ማድረግ አትርሱ። መልካም ጊዜ።